الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم.
ዝም በል አለው። ያው ሰማኝማ የአገር ቤት ቃልቻ የሚሰራውን ስራ አቤት ደባ ያ አላህ ምን አለ? ሲራጥ ላይ ጋልበህ የምታልፈው ለመውልድ የምታርደው ነው አለው። ወፈር ያለ እንዳርድ ነዋ፣ የከሳች ጊደር እንዳያርድ በደንብ አድርጎ ሊቦጠቡጥ ማለት ነው። የአገር ቤት ቃልቻ ይሄን ነው ስራ የሰራው። ወላሂ በጣም ነው እኮ የሚገርሙት። ለሆድ ማለት ነው። ሶላት ስገጅ አይላትም፣ ሶላት ስገዱ አይላቸው፣ አቂዳን ያዙ አይልም፣ ሽርክያትን ራቁ አይልም። የሚገርመው ነብዩ ዓለይሂ ሰላቱ ወሰላም عام الفيل ነው የተወለዱ። عام الفيل ነው የዝሆኑ ዓመት በመባል የሚታወቀው። አህሉል ዕልም ምን ይላሉ? بين حدث أو واقعة الفيل የዝሆኑ ጊዜ ክስተትና በነብዩ ልደት መካከል የ50 ቀን ልዩነት አለ ይላሉ። ከፊሎች የሁለት ወር ልዩነት አለ ይላሉ። መቋጫ ግን አልተገኘለትም። ራጄ እንደው ብጥር ያለ ብጥር ያለ አልተገኘለትም። እንደው ስምንተኛው ብለው ሁኔታ አለ ነው የምልህ። ይህንን ያዝ። ነብዩ ዓለይሂ ሰላቱ ወሰላም በረቢዑል አወል 12 መሞታቸው ግን ሙሐቀቅ ሙደቀቅ ነብዩ የተረጋገጠ ነው። ነብዩ ዓለይሂ ሰላቱ ወሰላም በ12ኛው ቀን ሞተዋል። ነብዩ በ12ኛው መወለዳቸው አይታወቅም። በ8፣ በ9፣ በ12፣ በ17፣ በ18፣ በ2 ወደ ስድስት ቀውል ማለት ነው። ጎላ ጎላ ያለውን ቀውል ነው የነገርኩህ። ወደ ስድስት ቀውል የሞቱት እሳ በረቢዑል አወል 12 በቃ። ስለዚህ የሐዘን ቀን ነው መሆን ያለበት ወይስ የደስታ ቀን ነው መሆን ያለበት? እስኪ በሉ። በረቢዑል አወል 12 ወየ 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 እያላችሁ ትውላላችሁ አትሉ? ታዲያ ዝላዩ ምን አመጣው እያላችሁ ታዲያ ምን አመጣው? ይሄን አላደረጋችሁም፣ ሶሃባ አላደረገም። ታዲያ አላደረገም ነው የሚሉት። እንደ ወሬ ያሳፍራል። እንዴት ወይኔ ወይኔ እንላለን፣ እንዴት እናለቅሳለን። ነቢ ዓለይሂ ሰላቱ ወሰላም መሞታቸው እኮ ያሳዝናል። ይቺ ኡማ ከደረሰባት ሙሲባ ትልቁ ሙሲባ የነብዩ ዓለይሂ ሰላቱ ወሰላም ሞት ነው። ትልቁ ሙሲባ። ለምንድን ነው ያላለቀሱት? ረቢዑል አወል 12 ላይ መወለዳቸውን ብቻ ለምን ይሄን አደረጉ? ይሄም የለም ይሄም የለም፣ ሁለቱንም ተውት ነው። ነብዩ ዓለይሂ ሰላቱ ወሰላም እኮ ቀናቸውን አክብረዋል። ምን የውመል ኢትነይን ምን ብለው ነብዩ ዓለይሂ ሰላቱ ወሰላም ጹሙት ብለው ጹሙት ብለው ጾመው አንተ። ነብዩ ዓለይሂ ሰላቱ ወሰላም በሰሩት፣ ባዘዙት፣ ባደረጉት፣ በፈጸሙት አካሄድ እንፈጽማለን። ነብዩን መውደድ ሰኞ ጹም፣ እስኪ ሰኞ ጹሚ፣ ያ ረሱላላህ፣ ያ ሐቢበላህ፣ ያ ረሱላላህ ታጅል ሙርሰላ ታጅል ሙርሰላ የምትለዋ ሴት እስኪ ሰኞ ትጹም። አንተ ታጅል ሙርሰላ የምትለው ሰውዬ እስኪ ሰኞ ጹም፣ እስኪ ወንድ ነህ ይሄንን አድርግ። ነብዩን ተከተላቸው በትክክል። ይሄንን ነው እያልን ያለ ነው። ወላሂ የሚገርመው ለሌላ ግዳጅ ለሌላ ዋጅብ ነብዩ ዓለይሂ ሰላቱ ወሰላም ጀማዓ ቀስቅሰዋል። ጀማዓ ሶላት ብለው ነብዩ ዓለይሂ ሰላቱ ወሰላም ዳዕዋ አድርጉ ብለው ነብዩ አስተምሩ ተማሩ ብለው ቀስቅሰዋል። ለዚህ እንደዚህ ብሔራዊ ነገር ይዞ እንዲሄድ ጥረት አያደርጉም። የሚገርመው ለመውሊድ መረቅ ላለባት ግን ሞቱላት፣ አንድ ራፋ ላለው ግን ሞቱለት። ላ ነብዩ ዓለይሂ ሰላቱ ወሰላም አላስተማሩ። ለመውሊድ መረቅ ላለባት ግን ሞቱላት፣ አንድ ራፋ ላለው ግን ሞቱለት። ላ ነብዩ ዓለይሂ ሰላቱ ወሰላም አላስተማሩ። ይኸው ልንገርህማ፣ የሚገርመው አቡ ሐፍስ ታጁዲን አልፋኪሃኒ ረሒመሁላህ አላህ ይዘንላቸውና ስለ መውሊድ ሲጠየቁ እንዲህ አሉ። أنا لا أعلم له أصلا لا في كتاب ولا في سنة፣ እኔ በሐዲስ በቁርአን ስለ መውሊድ ጉዳይ እማቀው ነገር የለም አሉ። ይሄንን አሉና ولا ينقل عمله የመውሊድ አፈጻጸም አልተያዘም አሉ። من أحد من أئمة المسلمين المتمسكين بآثار المتقدمين የቀደምቶቻቸውን ፈለግ ተከትለው የሚሄዱ እነ ኢማሙ ሻፊዒ፣ እነ ኢማም ማሊክ፣ እነ ኢማም አሕመድ፣ እነ ሱፊያን ተውሪ፣ እነ ሱፊያን ብን ዑየይና፣ እነ ኢማሙ ላውዛዒን የመሳሰሉት፣ እነ ሐሰኑ በስሪይን የመሳሰሉት የኢስላም ፈርጦች ከነሱ አንድም ነቅል አልተደረገም። ولا عمله الصحابة።
ሶሃባም አልሰራው፣ ولا التابعون ተከታዮችም አልሰሩትም አሉና وفيه እንዲህ ይላሉ ሸኽ ዙዝ ታጁዲን አልፋኪሃኒ رحمه الله። ይሄ አሉ ولا بل هي بدعة أحدثها البطالون وشهوة بطن اعتنى بها الأكالون። አቤት እንዴት አድርገው እንደገለጹት ወላሂ። ቢድዓ ናት፣ ፈጠራ ናት አሉ። ፈጠራ ናት። አጥፊ ሰዎች አምጠው የቀላቀሉት የሆነ ፈጠራ ነው አሉ። ሆዳሞች ደግሞ ትኩረት ሰጥተው ያነገሱት ቢድዓ ነው አሉ። ሆዳሞች።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. إن شاء الله ወንድማችን አቡል ሐሰን ጀዛሁላህ፣ አላህ ጀዛውን ይክፈለው። ስለ ነቢዩ ዓለይሂ ሰላቱ ወሰላም ኢትባዕ ነግሮናል። ነቢዩን ዓለይሂ ሰላቱ ወሰላም መከተል እንዳለብን ማለት ነው። እና የአጋጣሚ እኔም ሰዓት ስለሄደ የተወሰነ ከዙ ጋር ተያያዥነት ያለው ጉዳይ ነው ማነሳው። በተደጋጋሚ የሚነሳ የሆነ ነጥብ ነው። ከጊዜውም ጋር ተያያዥነት ያለው ነው። ይህም ምንድን ነው? አሁን ባለንበት ወይ ነገ ሊሆን ይችላል የነቢዩን ዓለይሂ ሰላቱ ወሰላም የልደት በዓል ወይንም ረቢዑል አወል 12ኛው የነቢዩ ዓለይሂ ሰላቱ ወሰላም የልደት በዓል ብለው የሚያከብሩታል። ይህም በተመለከተ ለማህበረሰባችን የግድ ማስተላለፍ ያለብን ነገር ስላለ ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ አላህ ዳዕዋችንን በረካ አላህ ያደርግበት። በሁሉም ቦታ ላይ ወንድሞቻችን ያላቸውን ግዴታ ያለባቸውን ግዴታ እየተወጡ ነው። ለሚሰማን ሁሉ የምናስተላልፈው አላሁ ሱብሓነሁ ወተዓላ ዲኑ፣ እምነቱ፣ እስልምና የተሟላ መሆኑንና አላህ ሱብሓነሁ ወተዓላ ነቢዩን ከዚህ ምድር የወሰዳቸው ዲኑን ካሟላ በኋላ ነው። ولذا يقول الله جل وعلا: اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። አላህ ሱብሓነሁ ወተዓላ በተከበረ ቁርአኑ ምን ይላል? ዛሬ እምነቴን አሟላሁኝ አለ፣ ጸጋዬንም ፈጸሙ፣ ከእምነት በኩል እስልምናን መረጥኩላችሁ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ዲኑ ሞልቷል። ነቢዩ ዓለይሂ ሰላቱ ወሰላም የሞቱት ዲኑ ከሞላ በኋላ ነው። ዲኑ ጎደሎ አይሆንም። ለዚህም ነው ኢማም ማሊክ ረሒመሁላህ የሚሉት ነገር አለ። ምን ይላሉ? የዛን ዕለት في ذلك اليوم በዛን ቀን ما لم يكن دينا لم يكن أو لا يكون اليوم دينا፣ የዛን ጊዜ እምነት ያልሆነ ዛሬ ላይ እምነት አይሆንም። የዛን ቀን اليوم أكملت لكم دينكم እምነታችሁን አሟላሁላችሁ ባለ ጊዜ አላሁ ስብሓነሁ ወተዓላ የዛን ጊዜ ቁርአን ያላዘዘው፣ የዛን ጊዜ እምነት ያልሆነ፣ የዛን ጊዜ አጅር ሊያስገኝ ያልመጣ ነገር ዛሬ ላይ እምነት አይሆንም። ዛሬ ላይ በፍጹም እምነት አይሆንም። ለዚህም ነቢዩን ዓለይሂ ሰላቱ ወሰላም እንዴት መውደድ እንዳለባቸው ሰሓቢዮች ወደው አሳይተውናል። ነቢዩን ዓለይሂ ሰላቱ ወሰላም እንዴት መወደድ እንዳለባቸው በሐዲታቸው ተናግረዋል። ነቢዩ ዓለይሂ ሰላቱ ወሰላም እንዴት መወደድ እንዳለባቸው አላህ ሱብሓነሁ ወተዓላ በቁርአን አስረድቷል። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። እንኳን የነቢዩ ፍቅር አይደለም የአላህ ውደታ የሚለካው ነቢዩን በመከተል ነው። قل በላቸው ሙሐመድ በላቸው፣ قل إن كنتم تحبون الله እውነት ከልባችሁ ካንጀታችሁ እንደው ከልብ በመነጨ መልኩ ጌታችሁን አላህን የምትወዱት ከሆነ فاتبعوني እኔን ተከተሉኝ በላቸው። የአላህ መሐባ ነቢዩን በመከተል የሚገለጽ ከሆነ የነቢዩም ዓለይሂ ሰላቱ ወሰላም መሐባ ነቢዩን በመከተል እንደሆነ እውነታውና እቅጩ ነው። አሁንም በሌላ አንቀጽ አላህ ሱብሓነሁ ወተዓላ ብሏል፣ ነቢዩን እንድንከተላቸው ከነቢዩ እንዳናፈነግጥና የእሳቸውን ጎዳና እግር በእግር እንድንከተል ያልተከተለን አካል ማስጠንቀቂያ ሰጥቷል አላህ። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። አላህ ሱብሓነሁ ወተዓላ መላእክተኛውን የሚጨቃጨቅ ከመላእክተኛው የሚቃረን አካል አለ አላህ መልእክቱ ግልጽ ከሆነለት በኋላ፣ ማብራሪያው ከደረሰው በኋላ፣ መንሃጁ መጓዣው ጎዳና ከተገለጸለት በኋላ ከአማንያን ጎዳና ውጭ ያለን ጎዳና የሚከተል፣ አማንያን ሲባል እነማን ናቸው? እዚህ ላይ እነማን ናቸው ቅድሚያ የሚገቡ? أصحاب رسول الله صلى الله عليه وسلم يدخلون في هذه الآية دخولا أوليا። መጀመሪያ ቦታውን የሚይዙት በቁጥር አንድነት ደረጃ እነሱ ናቸው። የእነሱን ጎዳና ተቃርኖ የሚሄድ በዞረበት በተሾመበት እንሾመዋለን፣ በዞረበት እናዞረዋለን አለ አላሁ ስብሓነሁ ወተዓላ። ጀሃነም መጨረሻ ላይ እናስገባዋለን፣ እንከተዋለን፣ መመለሻነቷ ምንኛ ከፋ ብሎ አላህ ስብሓነሁ ወተዓላ በዚህ አንቀጽ ይገልጻል። ለዚህም ነቢዩን ዓለይሂ ሰላቱ ወሰላም መኻለፍ መቃረን በጣም አደገኛ እንደሆነ ነው አላህ የነገረ። ለማንኛውም አሁን በጊዜው ወይም ደግሞ ባለንበት ዛሬ ረቢዑል አወል 11 ነገ 12 ብለው በ12ኛው የማይታረድ በሬ፣ የማይታረድ በግ፣ ፍየል፣ ዶሮ፣ ግመሉ የማይወድቅ እንስሳ የለም። ይሄ ሁሉ بحكم الإسلام በክት ነው። ይህ ሁሉ በክት ነው። ገደል ገብቶ የሞተ ያክል ቁጠረው። በክት ነው። ሁለተኛ አስወቃሽ በክት ማለት ነው። የሚያስወቅስ አላህ ዘንድ የሚያስጠይቅ በክት ነው። ይሄ እውነታ እቅጩ ማለት ነው። ለምን? فيما أهل لغير الله به ከአላህ ውጭ ላለ አካል ከሚታረድ ውስጥ የሚቀላቀል ነው። በክት ነው፣ አይበላም። ለመውሊድ የተዘጋጀ ቆሎም አይበላም፣ መጠጡም አይጠጣም፣ አበሹም አይጠጣም፣ ኮካኮላውም አይጠጣም። ለነብዩ መውልድ ተብሎ የተዘጋጀ ማንኛውም ነገር አይቀመስም። اتركوه ተውት። ለምን? ለነቢዩን ዓለይሂ ሰላቱ ወሰላም መንሃጅ መቃረን ነውና። እንዳውም አንድ ነገር አጠር አድርጌ ልንገራችሁ። ነቢዩ ዓለይሂ ሰላቱ ወሰላም የተወለዱት መቼ ነው? فيه خلاف بين أهل العلم፣ بين أهل العلم ኺላፍ አለበት። አንደኛ በሁለተኛው ቀን ነው የሚል አለ፣ በስምንተኛው ቀን የሚል አለ፣ በዘጠነኛው ቀን የሚል አለ፣ በ12ኛው የሚል አለ፣ በ17ኛው የሚል አለ፣ በ18ኛው የሚል አለ። ሐታ ወሩ ላይ ረቢዕ አወልና ረቢዕ ሳኒ ብለው የተካለፉ ሰዎች አሉ። ነብዩ እዚህ ደረጃ ላይ ይደርሳሉ ብሎ ያወቀ ስላልነበረ ነብዩ የተወለዱበት ጊዜ አልታወቅ ስላለ ማለት ነው። ተመልከቱ። ሐታ አህሉል ዕልም ማንኛውን ነው ራጅህ የሚያደርጉት? አተር አለው ብለው ስምንተኛውን ቀን፣ ስምንተኛውን ቀን። ለዚህም ማለት ከውሰሪ የሚባለው الذي يعتمد عليه الحبشي አብዱላህ አልሐረሪ اعتماد የሚያደርገው ከውሰሪ ራሱ يرجح اليوم الثامن من ربيع الأول፣ ከረቢዕ አልአወል ስምንተኛውን ቀን ነው ራጅህ አድርጎ የሚወስደው። ይገርማችኋል። የፀሐይ አቆጣጠርን የሚጠቀሙ ሰዎች ደግሞ ነቢዩ የተወለዱት ረቢዕ አልአወል 9 ነው ብለው ነው የወሰዱት። አልመሽሁር የታወቀው ማህበረሰብ ውስጥ ተበትኖ የምናገኘው ግን 12ኛው ነው ነቢዩ ዓለይሂ ሰላቱ ወሰላም ተወለዱበት የተባለው። ራጅሁ ከአተርና ከጥቅስ አንጻር ስምንተኛው ነው። እነሱ የሚያከብሩት ግን ስንተኛውን ነው? 12 ነው። ስምንት የሚሆን አይታበልም፣ 12ኛው መታበል የለበትም። ወሚን አልዓጀብ የሚገርመው በጣም የሚደንቀው መሊኩ ሙዘፈር የሚባለው መውሊድን አመጣ የሚሉት في قول عندهم ማለት ነው። በተለያየ ጊዜ ነበር መውሊድ የሚያወጣው። አንዱን ዓመት በ12ኛው ካወጣ የቀጣይ ዓመት በስምንተኛው ቀን ያወጣል አሉ። ለምን? አንዱ ቢስት አንዱ አይስት። ምክንያቱም ተኻልፏላ፣ ተለያይቶበታል። በየትኛው ማውጣት እንዳለበት ስላልተረዳ ማለት ነው። ቀኑ ቁርጥ ተደርጎ አልተነገረም። የሚገርመው ነቢዩ ዓለይሂ ሰላቱ ወሰላም ዓመል ፊል ነው የተወለዱ። ዓመል ፊል ነው የዝሆኑ ዓመት በመባል የሚታወቀው። አህሉል ዕልም ምን ይላሉ? بين حدث أو واقعة الفيل የዝሆኑ ጊዜ ክስተትና በነቢዩ ልደት መካከል የ50 ቀን ልዩነት አለ ይላሉ። ከፊሎች የ2 ወር ልዩነት አለ ይላሉ። መቋጫ ግን አልተገኘለትም። ራጅህ እንደው ብጥር ያለ ብጥርጥር ያለ ቀውል አልተገኘለትም። እንደው ስምንተኛው ብለው የሄዱበት ሁኔታ አለ ነው የምልህ። ይህንን ያዝልኝ። ነቢዩ ዓለይሂ ሰላቱ ወሰላም በረቢዑል አወል 12 መሞታቸው ግን ሙሐቀቅ ነው። ሙሐቀቅ፣ ሙረቀቅ፣ ሙደቀቅ በቃ የተረጋገጠ ነው። ነቢዩ ዓለይሂ ሰላቱ ወሰላም በ12ኛው ቀን ተወልደዋል፣ እንትን ሞተዋል። ነቢዩ በ12ኛው መወለዳቸው አይታወቅም። በ8፣ በ9፣ በ12፣ በ17፣ በ18፣ በ2 ወደ ስድስት ቀውል ማለት ነው። ጎላ ጎላ ያለውን ቀውል ነው የነገርኩ። ወደ ስድስት ቀውል የሞቱት እሳ በረቢዑል አወል 12 የሞቱት በ12 ሞቱ። ስለዚህ የሐዘን ቀን ነው መሆን ያለበት ወይስ የደስታ ቀን ነው መሆን ያለበት? እስኪ በሉ በረቢዑል አወል 12 ወየ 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 እያላችሁ ትውላላችሁ አትውሉ? ታዲያ ዝላዩ ምን አመጣው? ታዲያ ይሄንኛው ምን አመጣው? ይሄን አላደረጋችሁም። ለምን? ሶሃባ አላደረገም።
አላደረገም ነው የሚሉት። እንደ ወሬ ያሳፍራል። እንዴት ወይኔ ወይኔ እንላለን፣ እንዴት እናለቅሳለን። ነቢ ዓለይሂ ሰላቱ ወሰላም መሞታቸው እኮ ያሳዝናል። ይቺ ኡማ ከደረሰባት ሙሲባ ትልቁ ሙሲባ የነቢዩ ዓለይሂ ሰላቱ ወሰላም ሞት ነው። ትልቁ ሙሲባ። ለምንድን ነው ያላለቀሱት? ረቢዑል አወል 12 ላይ መወለዳቸውን ብቻ ለምን ይሄን አደረጉ? ይሄም የለም ይሄም የለም፣ ሁለቱንም ተውት ነው። አሃ ነቢዩ ዓለይሂ ሰላቱ ወሰላም እኮ ቀናቸውን አክብረዋል። ምንን? የውመል ኢትነይንን። ምን ብለው ነቢዩ ዓለይሂ ሰላቱ ወሰላም? ጹሙት ብለው፣ ጹሙት ብለው ጹመው አንተም። ለምሳሌ እንዲህ አሉ። ስለ የውመል ኢትነይን ነብዩ ሲናገሩ ذاك يوم ولدت فيه وبعثت فيه፣ ይህ ቀን አሉ ሰኞ ቀን የተወለድኩበትና ምን ያልኩበት ነው የተላኩበት ቀን ነው አሉ። ቀኑን ይኸው ቀኑን 12 አይደለም ያሉት ረቢዑል አወል ሰኞ ቀን የተወለድኩበት ነው የተላኩበት ነው አሉ ነቢ ዓለይሂ ሰላቱ ወሰላም። የትኛውን ሰኞ? የረቢዑል አወል ሰኞ እየጠበቅን ነው የምንጾመው? አይደለም። ረቢዑል አወል፣ ረቢዕ ታኒ፣ ጁማድል አወል፣ ጁማድል ታኒ፣ ረጀብ፣ ሸዕባን እንደዚሁም ትቀጥላለህ። ሸዋል፣ ዙልቅዒዳ፣ ረመዳንማ ረመዳን ነው። ሰኞ ሁልጊዜ ሰኞ ትጾማለህ እንጂ የረቢዑል አወል ሰኞ አይደለም የምትፈልገው። ነቢዩ ዓለይሂ ሰላቱ ወሰላም በሰሩት፣ ባዘዙት፣ ባደረጉት፣ በፈጸሙት አካሄድ እንፈጽማለን። ነቢዩን መውደድ ሰኞ ጹም። እስኪ ሰኞ ጹሚ። ያ ረሱለላህ፣ ያ ሐቢበላህ፣ ያ ረሱለላህ ታጅል ሙርሰላ ታጁል ሙርሰላ የምትለዋ ሴት እስኪ ሰኞ ትጹም። አንተ ታጁል ሙርሰላ የምትለው ሰውዬ እስኪ ሰኞን ጹም። እስኪ ወንድ ነህ፣ ይሄንን አድል። ነብዩን ተከተላቸው በትክክል። ይሄንን ነው እያልን ያለ ነው። ወላሂ የሚገርመው ለሌላ ግዳጅ ለሌላ ዋጅብ ነብዩ ዓለይሂ ሰላቱ ወሰላም ጀማዓ ቀስቅሰዋል። ጀማዓ ሶላት ብለው ነብዩ ዓለይሂ ሰላቱ ወሰላም ዳዕዋ አድርጉ ብለው ነብዩ አስተምሩ ተማሩ ብለው ቀስቅሰዋል። ለዚህ እንደዚህ ብሔራዊ ነገር ይዞ እንዲሄድ ጥረት አያደርጉም። የሚገርመን ለመውልድ መረቅ ላለባት ግን ሞቱላት፣ አንደራፋ ላለው ግን ሞቱለት ላ ነብዩ ዓለይሂ ሰላቱ ወሰላም አላስተማሩ። ይኸው ልንገርህማ የሚገርመው አቡ ሐፍስ ታጁዲን አልፋኪሃኒ ረሒመሁላህ አላህ ይዘንላቸውና ስለ መውሊድ ሲጠየቁ እንዲህ አሉ። أنا لا أعلم له أصلا لا في كتاب ولا في سنة፣ እኔ በሐዲስ በቁርአን ስለ መውሊድ ጉዳይ እማቀው ነገር የለም አሉ። ይሄንን አሉና ولا ينقل عمله የመውልድ አፈጻጸም አልተያዘም አሉ። من أحد من أئمة المسلمين المتمسكين بآثار المتقدمين የቀደምቶቻቸውን ፈለግ ተከትለው የሚሄዱት እነ ኢማሙ ሻፊዒ፣ እነ ኢማም ማሊክ፣ እነ ኢማም አሕመድ፣ እነ ሱፊያን ተውሪ፣ እነ ሱፊያን ብን ዑየይና፣ እነ ኢማሙ ላውዛዒይን የመሳሰሉት፣ እነ ሐሰኑ በስርይን የመሳሰሉት የኢስላም ፈርጦች ከነሱ አንድም ነቅል አልተደረገም። ولا عمله الصحابة ሶሃባም አልሰራም፣ ولا التابعون ተከታዮችም አልሰሩትም አሉና وفيه እንዲህ ይላሉ እኒ ሸኽ እዚህ ውስጥ ታጁዲን አልፋኪሃኒ ረሒመሁላህ ይሄ አሉ ولا بل هي بدعة أحدثها البطالون وشهوة بطن اعتنى بها الأكالون። አቤት እንዴት አድርገው እንደገለጹት ወላሂ ቢድዓ ናት፣ ፈጠራ ናት አሉ። ፈጠራ ናት፣ አጥፊ ሰዎች አምጠው የቀላቀሉት የሆነ ፈጠራ ነው አሉ። ሆዳሞች ደግሞ ትኩረት ሰጥተው ያነገሱት ቢድዓ ነው አሉ። ሆዳሞች በጣን ማለት ምን ማለት ነው? ሆዳሞች የመረቅ ሰዎች መጡ። መንዙማ ባዩ መንዙማውንም ተቀባይ በተለይ የአገር ቤት ቃልቻ በደንብ አድርጎ የዋሃብያ አስተምሮት ነው ብሎ ኡማውን ምን አደረጉት? አሸሹት። ኡማውን ቀጠቀጡት። ኡማውን በተበላሸ አስተምሮት አስተማሩ። መረቅ የነብዩ ፍቅር ከሆነ ሶላት ስግጅ አይላትም። ይህ ቃልቻ መውልድ አውጭ የሚላ ቃልቻ ሶላት ስገጅ አይላትም። ሶላት የማይሰግድ እኮ ነው አገር ቤት ውስጥ ያለው። ሶላትን የማይሰግድ ሰው ካፊር ነው እያሉ አኢማዎች ቁርአኑን فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين إن لم يقيموا الصلاة فليسوا إخواننا ለሙስሊሞች ወንድም አይደሉም ማለት ነው። እንደዚህ አይነት መልእክት ቁርአን እያስተላለፈ ሶላት ስገጂ አይልም። ዝም በል አለው። ያው ሰማኝማ የአገር ቤት ቃልቻ የሚሰራውን ስራ አቤት ደባ ያ አላህ ምን አለ? ሲራጥ ላይ ጋልበህ የምታልፈው ለመውልድ የምታርደው ነው አለው። ወፈር ያለ እንዳርድ ነዋ፣ የከሳች ጊደር እንዳያርድ በደንብ አድርጎ ሊቦጠቡጥ ማለት ነው። የአገር ቤት ቃልቻ ይሄን ነው ስራ የሰራው። ወላሂ በጣም ነው እኮ የሚገርሙት። ለሆድ ማለት ነው። ሶላት ስገጂ አይላትም። ሶላት ስገዱ አይላቸው። አቂዳን ያዙ አይልም። ሽርክያትን ራቁ አይልም። ለምንድን ነው ወዳጃ የዓመት ወዳጃ
የግንቦት ወዳጃ የሚያዝያ ወዳጃ እያሉ ጨሌ ቆሌ አድባር መወክል እያሉ ሲወጡ ሴቶች፣ ለአይነናስ እያሉ ጥቁር ሲያዞሩ ሴቶች ዝም ብሎ ለመውልድ ረዱ። ቃልቻ የሰራው ስራ ቃልቻ ያጠፋው። አሁን ሶስት አይነት ሰዎች ናቸው ያሉት እዚህ ውስጥ። ይኸው መውሊድን እነማን ያመጡት በለኝ። መውሊድን ያመጡት ሺዓቶች ናቸው። هم الرافضة جاءوا به أو أتوا به الرافضة ራፊዳዎች ናቸው። المسمون بالفاطميين العبيديين በሐቂቃው ይሄ ነው። መሊኩል ሙዘፈር አመጣው ይላሉ በስድስተኛው ዓመት አንዱ ቀውል ነው። ሁለት ትክክለኛውና ራጅሑ ቀውል ግን የሚያመጡት ማንን ነው? መሊኩል ሙዘፈር አልከውከበሪ ሳይሆን እሱ ሳይሆን ያመጡት ፋጢሚያዎች ናቸው። ለፖለቲካ ስልታቸው አመጡና መውልድ አውጡ የሚለውን ነገር ለማህበረሰቡ ሰጡት። ራፊዳዎች ናቸው። ራፊዳ ማለት እኮ ፋጢሚያዎች ማለት አንድ ስርወ መንግስት ነው። ከፈረሁም ዑለማ፣ ዑለማዎች ራሱ ካፊሮች ናቸው ብለዋል። ምክንያቱም ራፊዳ ማለት አቡበክር ካፊር፣ ዑመር ካፊር፣ ሐፍሷ ካፊራ፣ ዓኢሻ ካፊራ لعنة الله عليها የሚሉ ናቸው። እነዛ አምጥተው መውልድን ሰጡ። መውልድን ሲሰጡት ማህበረሰቡ ነቢያችንን ይወልዳሉ አሉት። ከፖለቲካ አስቀየሱት። አሁን አህባሽ ብቅ ስትል እነማን ነበሩ? ምን ሲፈቀድላቸው ነበር? ለመውሊዱ ምን ሲፈቀድ ነበር? ለኢድ ስንት እየተቀጣቀጥክ፣ ለኢደል ፊጥር ስንት እየተዋቀጥክ ከረባካችሁ እያለ ለመውሊዱ ጊዜ ግን ተጎዝጉዞ መብራቱ ተቀይሮ አረንጓዴ ቢጫ የሚበራው ተደርጎለት ህዝብ ስንት አይነት ነገር color ተደርጎ ግቡ ተባለ ሚሊኒየም አዳራሽ ሳይቀር። ይህ እኮ ወላሂ ዙልም እኮ ነው። አውቀዋቸዋልና ነው። ለምን? لأن الصوفيين ሱፍያ أو الأحباش أو أهل الموالد የመውሊድ ሰዎች የካህዲያን መስኮቶች ናቸው። ይመቻሉ፣ በደንብ በደንብ ይመቻሉ። እስኪ ሱናህ ላይ ጽና፣ እስኪ ጺምህን አሳድገው፣ እስኪ ልብስህን አጠር አድርግ፣ እስኪ ሶላት ጀማዓ ላይ በል፣ እስኪ ጎበዝ ሁን፣ እስኪ ሶላት ጀማዓ ላይ፣ እስኪ ሶላት ጀማዓ ላይ በርቱ። ومن العجب ይሄ እየተሰራ ነው ያለው። እዚሁ መውሊድ ላይ የሚሰራ ሽርክ አለ። በርዘንጅ የሚባል አለ። በሀገራችን ደግሞ ፉአድ የሚባል አለ። አማናን ብዬ ፉአድ በጣም የሚገርመው ድሮ በደረስነት የምታውቁት ማለት ነው። ደረሳ የሆንክ ትሰማኛለህ። خلقتك من أجلي خلقتك من أجلي وخلقت الكل من أجلك خير البرية خلقتك من أجلي ሙሐመድ አንተን ለእኔ ብዬ ፈጠርኩ። ይሄ መውሊድ ክታብ ይቀራል ሌሊት ላይ። ማታ ተራ ራምሳ የሚባል አለ። ከራምሳ በኋላ ተራ መንዙማ አለ። ከተራ መንዙማ በኋላ የመውሊድ ኪታብ ይቀራል። የመውሊድ ኪታቡ ሲቀራ አርሂቡ ነቢ አርሂቡ ይባላል፣ ይነሳል። አለቀ። በርዘኙ ወይንም የመውሊድ ኪታቡ ሲቀራ ምን አልኩ አንተዬ? خلقتك من أجلي وخلقت الكل من أجلك خير البرية። አንተ የፍጡራን አለቃ ኃላፊ ዋና የሆንከው ነቢይ ሆይ አንተን ለእኔ ብዬ ፈጠርኩ፣ ሌላውን ፍጡር ለአንተ ብዬ ፈጠርኩልህ። እስኪ ይሄ ምንድን ነው? ከቁርአን ጋር ወዳድረው እስኪ። ይሄ በርዘንጅ መነበብ አለ፣ ይሄ ፉአድ መነበብ አለበት፣ ይሄ በርዘንጅ መነበብ አለበት። وهذا القول يخالف كتاب الله. وهذه الآية التي سأقرأها يقول الله جل وعلا وما خلقت الجن والإنس إلا ليعبدون። የሰው ልጅንም ሆነ አጋንንትን እኔን ሊያመልኩኝ እንጂ አልፈጠርኩም ብሏል አላህ سبحانه وتعالى። አራት ነጥብ። ከአላህ በላይ ስለ አላህ سبحانه وتعالى ዓለምን ለምን እንደፈጠረ የሚነግረን ማንም የለም። ማንም እሱ አላህ የፈጠረብን ዓላማ ይሄ ነው። ለሙሐመድ ተብሎ አይደለም የተፈጠር ነው። ሙሐመድ ትልቅ ናቸው እናውቃለን። ሙሐመድን እንወዳቸዋለን። እንደ ሙሐመድ ለኛ ማን አለን? ትልቅ ሀብታችን ናቸው። ትልቅ መሰላል መሰረታችን ናቸው። ነቢዩ ዓለይሂ ሰላቱ ወሰላም እናፈቅራቸዋለን፣ እንወዳቸዋለን። ሑቡና ሊረሱልላህ ታቢዓቱን ሊመሐበቲላህ፣ የአላህን ውደታ ተከትላ ነው ለእሳቸው ያለን ፍቅር። ነቢዩን የምንወዳቸው ለአላህ ብለን ነው። ነቢዩን የምናፈቅራቸው ለአላህ ብለን ነው። ከአላህ ሱብሓነሁ ወተዓላ ተከታይ ናት የእሳቸው ፍቅር። ይህንን በደንብ አድርገህ ያዝልኝ። ነቢዩ ዓለይሂ ሰላቱ ወሰላም ትልቅ ናቸው እናምናለን። أنا سيد ولد آدم يوم القيامة فيما رواه مسلم، أنا سيد ولد آدم ولا فخر في رواية غير مسلم በተነገረ ነቢ ዓለይሂ ሰላቱ ወሰላም እኔ የሰው ልጆች አለቃ ነኝ፣ ጉራ አይደለም አሉ። እኔ የሰው ልጆች አለቃ ነኝ የውመል ቂያማ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ አዎ የሁሉም የበላይ ናቸው። አላህ ሰውን ፈጠረ፣ ሙርሰሎችን መረጠ። ከሙርሰሎች ውስጥ ደግሞ ኡሉል ዐዝሞችን መረጠ። ከኡሉል ዐዝሞች ውስጥ ደግሞ ሁለቱን ኸሊሎች መረጠ። ከሁለቱ ኸሊል ደግሞ ነቢዩን ዓለይሂ ሰላቱ ወሰላም የበላይ አደረጋቸው። ነገር ግን ከደረጃ በላይ ደረጃ እንዳንሰጣቸው ራሳቸው አደራ ብለዋል። የሰውን ፍሰት ስላወቁት لا تطروني كما أطرت النصارى ابن مريم إني عبد الله فقولوا عبد الله ورسوله። ከደረጃ የበላይ ደረጃ እንዳሰጡኝ እኔ የአላህ ባሪያ ነኝ፣ የአላህ ባሪያ የአላህ መልእክተኛ በሉ አሉ ነቢዩ عليه الصلاة والسلام። علمنا النبي صلى الله عليه وسلم أن نقول عبد الله هو عبد الله ورسوله እንድንል ነው ነቢዩ ያስተማሩት። يا رسول الله خذ بيدي يا رسول الله فيا جوهر الكونين يا شمس الرسالة وكن لنا شفيعا إذا النعل زلت። የዳንይ ነው እኛ ዳንይ ያሉት አማናም ብያሉት ሾንክ እያሉት حتى ሻፊዒ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ፣ ኢማም ማሊክ إذا خالف قولهم قول رسول الله نتركه لله፣ ለአላህ ብለን እንተዋለን። አይማዎቻችን የሚያስተማሩን ይህንን ነው። እንዴት አንተ ከዳንይ በልጠህ ነው እንዴ? ዳንይ እኮ እስልምናን ኢትዮጵያ ውስጥ እኮ ያስፋፉት እሳቸው ናቸው። እሳቸው ያመጡትን መውልድ፣ እሳቸው ያመጡትን ተራ መንዙማና ራምሳ አንተ እንዴት አድርገህ ነው አንተ ህፃን፣ አንተ ምን አቀህ ነው ደግሞ እንዲህ የምትለው? እኔን አታወዳደር ሸውስማን፣ እኔና ዳንይን አታወዳድር። ዳንይና አቡበክርን አወዳደር። አቡበክር ረዲየላሁ ተዓላ ዐንሁ እንደው በምን አይነት ጥቅስ ነው፣ ምን አይነት ኪታብ ላይ ነው يا رسول الله خذ بيدي፣ يا حبيب الله እጄን ያዙኝ፣ وكن لنا شفيعا إذا النعل زلت፣ ጫማችን ሲያዳልጠን እባክህ አድኑን ድረሱልኝ ሲራጥ ላይ እንደው እንዳልንገዳገድ ከነብዩ ቀጥታ አቡበክር የለመነበት አንድ ሐዲስ እስኪያምጣ። የለም፣ ወላህ ወላህ የለም። አንድ ነገር አታገኝም። በቃ ገጠሙ፣ ተሳሳቱ፣ አለቀ በቃ። ኢማሙ ሻፊዒ إذا خالف قولي قول رسول الله فاطرحوا قولي عرض الحائط፣ የኔ ንግግር ከመላእክተኛው ንግግር ጋር ከተቃረነ ግድግዳ ላይ ወርውሩት። ማን ናቸው? ነብዩ ኢማሙ ሻፊዒ رضي الله رحمه الله አላህ ይዘንላቸውና ويقول كان يقول ኢማም ማሊክ رحمه الله وهو يعلم في مدينة في مسجد رسول الله صلى الله عليه وسلم في المدينة፣ መዲና ነብዩ መስጂድ እያስተማሩ كلنا راد ومردود عليه إلا صاحب هذا القبر፣ የዚህ የቀብር ባለቤት ሲቀር እኮ እኛ ከሱ በታች ያለነው ሰዎች ንግግራችን ተቀባይነት ሊኖረውም ላይኖረውም ይችላል ብለው ተናገሩ። ተመልከት፣ ይህንን አይማዎቻችን እያስተማሩ የእንትናን ለምን ትጥላላችሁ? የማንን? የዳንይን። አረ ያ አላህ፣ አረ በጣም ይገርማል ወላህ። يا رسول الله المدد፣ يا حبيب الله المدد። ይህ መንዙማ ላይ የሚባል እኮ ነው። يا رسول الله المدد، يا حبيب الله المدد، يا رسول الله المدد، أي النصرة النجدة፣ ኧረ እርዳታሁን يا رسول الله አንቱ እርዱን፣ አንቱ እርዱን يا رسول الله። لا حول ولا قوة إلا بالله። ነብዩ አይጠየቁም፣ ነብዩ አይጠየቁም። የሚጠየቀው አላህ ብቻ ነው። لله ملك السماوات والأرض፣ የምድር የሰማያት ስልጣን አላህ ነው። يخلق ما يشاء፣ እሱ የፈለገውን ይፈጥራል አላህ። يهب لمن يشاء إناثا ويهب لمن يشاء الذكور፣ አላህ ለፈለገው ወንድን ለፈለገው ሴትን ይሰጣል። ስለዚህ አቅሙ የማን ነው? ኃይሉ የማን ነው? የአላህ سبحانه وتعالى ነው። ከአላህ ነው የሚጠየቀው። መውልድ የሚባልን ነገር አደራ አስረዱ፣ አስተምሩ፣ አንሰለችም። እዚህ ላይ ጧይፋዎች አሉ፣ ጉድ እየሰሩን ያሉ። አንደኛ ቀጥታ ከፍትፍቷ ጋር ከአንደራፋዋ ጋር ከመረቋ ጋር ቀጥታ ትስስር ያላት ማናት? አህባሽ አጡዛ እስከ ዛሬ ያልተደረገ ማስታወቂያ ወረቀት እየለጠፉ እየለቀቁ ይህን ሁሉ ያደርጋሉ። አዳኝ አዳኝ ማለት ነው። እንደ لا تكن فريسة لهم፣ ለነሱ ታዳኝ እንዳትሆን፣ ብልጥ ሁን፣ በሳል ሁን፣ በሳል ሁን። ፈሪም ከዲን ራቅ ያለን ሐዲስ ያልቀራ ወይ ኡምዳ ቀርቷል ወይ ሚንሃጅ ቀርቷል፣ እንደዚህ አይነቱን ያድኑታል። ምክንያቱም በደረስነት ካሳለፈ ለመጠለፍ በጣም ቀላል ነው። በጣም በጣም ቀላል ነው። የመጣበት ነገር ያስይዘዋል። ስለዚህ ነቄ ከሆንክ ብልጥ ከሆንክ አንተ ቀጥታ መጠየቅ ያለብህ ነብዩ አዘዋል? የለም። ነብዩ አድርገዋል? አላደረጉም። አቡበክር እሳ? አላደረጉም። ዑመር እሳ? ኧረ አላደረጉም። ዑስማን እሳ? አላደረጉም። አልይሳ? ኧረ በፍጹም። አቡ ሐኒፋስ? አያውቁም። ኢማሙ አሕመድም አያውቁም። ማሊክ አያውቁም። ኢማሙ ሻፊዒ አያውቁም። ታዲያ አንተ ለምን አወቅከው? ከየት አወቅከው? ስለዚህ የሆነች ነገር አለች ማለት ነው። እነዚህ አኢማዎች ካላወቁት አናቀውም። ይህንን የሚጦዙት ከየትም በሬ አምጥተው የሚጥሉት በሬ የሚጥሉት አካላቶች እንዲሁ ስንት ስንት ችግረኛ አለብን፣ ስንት የቲም አለ የምንረዳው፣ ስንት ነበረ።
ሶደቃ ነፍስ አለው፣ በቁርአን የተቀመጠ ነው። والمتصدقين والمتصدقات والصائمين والصائمات والمتصدقين والمتصدقات ቁርአን ያስቀመጠው ነው። ሶደቃ መስጠት በቁርአን ተቀምጧል። ويقول النبي صلى الله عليه وسلم اتقوا النار ولو بشق تمرة፣ አንተ እሳትን መክቱ በቴምር ክፋይ እንኳ ቢሆን ብለው ወደ ሶደቃ ቅስቀሳ አድርገዋል። ቅስቀሳ ያደረጉበት እያለ ያላደረጉትን በእልህ እልህ የብሽሽቅ ስራ እኮ አይደለም። ሱና እኮ ሱና ነው፣ ቢድዓ ቢድዓ ነው። በብሽሽቅ የምታደርገው እኮ አይደለም። አንተ በራስህ በራስህ እንዴት ትጫወታለህ? ሰው በራሱ ላይ እንዴት ይቀልዳል? እነዚህ ቀጥታ የሚገናኙት ናቸው።